Hi፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነው ይታያለሁ? እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። ዛሬ ደግሞ ሶፊያን ላበሳጫት ነው። ምክንያቱም ከኋላ የምታዩት እህቴ የሱመያ፣ ሱመያ ማለት ራመቱ YouTuber ነው። በዛው subscribe አድርጉት። አሁን የሱመያ እህት ዛሬ ወደ ቤት መታለች ከስራ ቦታ። ሶፊያና ሱመያ ደግሞ የእሷ እህቷ ወደ ሱቅ ሄደዋሉ። አሁን ከሱቅ እየመጣን ነው ብሎኛል። ነገር ግን እኔ ለሱመያ ደውዬ ሶፊያን prank አደርጋታለሁ፣ ቲክቶክ ላይ ጀነጀንኳት ሴት ናት እላታለሁ ብዬ ለሱመያ ነግሬያታለሁ። ይህ ነገር ሱመያ ታውቃለች፣ ሶፊያ ደግሞ አታውቅም። ምክንያቱም ምን እንደምትል አብረን እናያለን። ሱመያ ታውቃለች፣ ሶፊያ አታውቅም። አብሮ ነው ተያይዘው የሚመጡት። ሶፊያ ስጠይቀኝ ያው ቲክቶክ ላይ የማውቃት ነው፣ ቪዲዮ ልንሰራ ነው መጣችው፣ ችግር የለውም እላታለሁ። ለእኔ ሳትነግረኝ ለመጣች እንዴት ነው ነገሩ፣ ማናት የሚለው ነገር ምን እንደምትል ሶፊያ አስተዋይ ናት፣ ረጋ ያለች ናት። እናንተ ታውቃላችሁ፣ ምንም አትልም። እንደውም ከዚችም የተሻለ ቆንጆ ካለ እድርሃለሁ እንደምትለኝ እርግጠኛ ነኝ። 100% በሶፊያ ስለማምንባት ነው። ምንም አትልም። ስለዚህ እናንተ በትዕግስት ምን እንደምትለኝ ጠብቁ። በቅንነት subscribe።
አደራችሁ።
ምንም አትልሽም። በእኔ ሶፊያ አንቺ ሁለተኛ ሚስት ብትሆኚ ሶስተኛ አራተኛ ነው የምታመጣው።
ብቻ እኔ እንጃ። ሶፊያ በስልክ በኢቴ በኩል እንጂ እሱንም ሆነ እሷንም አላቃትም ገና።
ስለዚህ
የመጀመሪያዬ ነው። ስለዚህ አደራ
እኔና እሷ ፍቅረኛ ነን ካሁን በኋላ ጀምሮ እስከሚገቡ፣ ከገቡ በኋላ ጦርነት አለ የለም። ሶፊያ እንደምታውቁ ምንም አትልም። እንደውም አግባት ነው የምትለኝ፣ እርግጠኛ ነኝ። በጣም ትወዳታለች። እንግዲህ እየመጡ ነው፣ እየከፈት ነው፣ ደርሰናል ምናምን ብለዋል። የተወሰነ ከእሷ ጋር እስከሚገቡ አንዳንድ ነገር እናወራለን። እንዴት ነሽ? እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
ጤናሽ ምናምን ስራ ምናምን?
ወላ አልሐምዱሊላህ።
ባዶ ቤታ።
ችግር የለውም። እመጣለሁ አልከኝ። የሚቆዩ ከሆነ እኔም እመለሳለሁ።
እዚህ ሀገር እኮ በጋራ መሄድ ስለማንችል
ሰው መጥቷል።
አህለን ሶፊ።
ሰላም አለይኩም። አንተ ስንት ያንኳኳ ነው?
አለይኩም ሰላም። እንዴ ቁልፍ አለሽ አይደል እንዴ? ነይ ቁጭ በይ።
እንዴ ሰው አለ እንዴ?
አዎ አለ። እንግዳ አለ። ሰላም በያት።
ከየት ነህ? ስሜ ቁጭ በይ። እቀመጣለሁ።
ነይ ሰላም በያት።
ሰላም ነው እንዴ?
ሰላም።
እንዴት ነው?
ሶፊያ ናት ታውቂያት።
ማታ ሰላም ነው።
ሶፊያ። እኔንም ሰላም በያት።
ሶፊያ ማለት ማለት
ሶፊያ እኔ እሷ
ችግር የለም ቁጭ በይ። አሁን በቃ ምንም ችግር የለም። አሁን ነው እሷ መጣችው።
ማለት ሰው እንደሚመጣ አልነገርከኝም ብዬ ነው።
ችግር የለም። የመጣችበት ያው በቲክቶክ ነው ማውቃት፣ ግን አንዳንድ ቪዲዮ እንደምንሰራ እሷም ዩቱብ ስለምከፍት ዩቱብ እንደምከፍትላት ፈልገን ነው መጣችው እንጂ ለሌላ
ማለት እኔ አላወቅኩም ማለት ነው። እሷ ስትመጣ እንደምመጣ መጀመሪያ አልተናገርኩም።
ይኸውልሽ እኔ ብዙዎቻቸውን አውራቸዋለሁ፣ እቀጥራቸዋለሁ። ነገር ግን እንመጣለን እያሉ ስለሚቀሩ እንደምትመጣ እርግጠኛ አልነበርኩም። ታውቂያለሽ።
ማለት የምታናግራቸው ሰዎች እኔ በሙሉ እንደማውቃቸው ነው። እንዴት ነው እኛ ስንወጣ እሷ አንተ ሌላ ሴት እንደሚመጣ ሳትነግረኝ እኛ ስንወጣ አንተ ሴት የምታመጣው?
ችግር የለውም እኮ ያው እሷም ዩቱብ ነው የምትፈልገው።
እንዴ ችግር የለውም ትላለህ። አንተ ምን አይነት ሰው ነህ? መጀመሪያ ሰው የለም እዚህ ቤት ውስጥ አይደል ያልከኝ? ሰው የለም ለብቻዬ ነው የምኖረው አይደል ያልከኝ?
ይኸውልሽ አዳምጪኝ። ሰው ቢኖርም ባይኖርም ችግር የለም። እኔ ወንድ ልጅ ነኝ። እኔ እስከተቀበልኩሽ ድረስ ምንም ችግር የለም። ሶፊያ ለቪዲዮ ነው የመጣችው።
እንዴት ነው ችግር የሌለው? ሰው የለም ብላ እንዴት ነው ሴት የምትቀጥረው?
እሷ ምን አታየም?
እንዴ እሷ ዩቱብ እንዲከፈትላት ነው እንጂ እንደምታወራው
እሷ ምን
ዩቱብ ተከፈተም አልተከፈተም ሰው የለም ብለን አይደለ በአጠቃላይ አስመጣ።
ምን ችግር አለው? አጋጣሚ መሻወር ካደረሳት በኋላ ሰው የለም አልኩ እኮ፣ በሰዓቱ ባዶ ቤት ነው አልኳት እንጂ እኔ ከጎኔ ሰው የለም አይደለም። ግን አልተረደችም። ያው ሰው የለም አልኳት፣ ቤቱ ባዶ ነው፣ ችግር የለም ነይ ዩቱብ ይከፍትልሻለሁ ነው አልኳት።
እና አንቺ ሰው የለም ተባለበት ቤት እንዴት ነው ወንድ ልጅ ቀጥሮሽ ሰው የለም ሲባል ወደዚህ ቤት የምትመጪው ማለት እንዴት ነው ችግር የሌለው ሲጀመር?
ምን ችግር አለ? ምን ችግር አለ? እኔ እኮ ነው የቀጠርኳት እና
እና ሰው የሌለበት
አሁን እናንተ አትጨቃጨቁ፣ እኔ እሄዳለሁ፣ ችግር የለም። ግን እሱ እኔ መጀመሪያ ብቻዬ ነኝ ሰው የለኝም ነው ያለኝ።
ስለዚህ አሁን እሷ የምትፈልገው ዩቱብ እንዲከፍትላት ነው ያናገረችኝ ቲክቶክ ላይ። ስለዚህ አሁን የምትፈልገው ነገር እረዳታለሁ፣ ትሄዳለች።
አይደለም ቲክቶክ ዋትስአፕ ምንም ምንም
ለእሷ አትናገርም ነበር አንተ መጀመሪያ?
ይኸውልሽ የእኔ ቆንጆ፣ እኔ እኮ ወንድ ነኝ። የምፈልገው ሰው ማስገባት እኔ
ወንድ መሆን ዩቱብም እኮ
ከሆንክ እሺ፣ ስለእሷ አትናገርም መጀመሪያ አንተ?
ምን ችግር አለው? እኔ እኮ ቲክቶክ ላይ የምጨፍረው ሴቱ ላይ እኔ ለአንቺ ነግሬሽ ነው የምጨፍረው።
እንዴት ነው? ቆይ አንተ ዩቱብ ወይም ቲክቶክ የምትከፍትላት ሴት እንዴት ነው ሰው የለም ብለህ የምትቀጥራት?
ምን ችግር አለው? እሺ እንዴ?
እንዴት ነው ችግር የሌለው ማለት ሰው የለም።
አሁን አጋጣሚ መሻወር ላይ ነኝ ሰላም ነው ያለች። ያው ደህና ነኝ አለው አልኳት።
አሁን እሷ ዩቱብ ስለሚከፈትላት ነው ሰው የለም ሲባል የመጣችው።
ኖር አልኖርም ሶፊያ።
አንቺ ወንድ ጋር ምን ብለሽ ነው የምትመጪው?
እንዴ
ማጋ እሄዳለሁ ብለሽ ነው የምትመጪው? ወንድ ጋር
ከየት ነው የምትተዋወቂው አንቺ? እሱን ከየት ነው የምታውቂው?
ቲክቶክ ላይ ነው የማውቀው። ሲጨፍር ሁልጊዜ ይሄ የስልጥኛ እንትን ይዞ ሲጨፍር አዋለሁ።
አሁን እኮ ሶፊያ ምንም ያበሳጭ ይኸውልሽ፣ አንድ ነገር ልንገርሽ፣ አንድ ነገር የመጨረሻው ልንገርሽ።
አሁን የሚባል ነገር የለም። እውነቱን ሀቁን ተናገር። ለምንድን ነው የመጣችው? ዩቱብ ምናምን የሚባል ነገር
ይኸውልሽ እሷ የምትፈልገው ቻናል እንዲከፈትላት ነው የምትፈልገው።
ምን አስበህ ነው?
ስለዚህ እኔ ቻናል ከፍቼ የምትፈልገው ነገር እረዳታለሁ። እህቴ ናት፣ አለቅ። አንቺ ሚስቴ ነሽ፣ አርፈሽ ቁጭ በይ። ሌላ ነገር የለም።
ቲክቶክም ሆኖ ዩቱብም ሆኖ አከፋፈቱን እዛ ላይ ዩቱብ ላይ አለ።
ካላሰብከ ራሷ መክፈት ምን እንዴት ቪዲዮ መልቀቅ እንዳለባት ላሳያት ነው እንጂ።
ሴት ልጅ ቤት
ሲጀመር ሴት ሰው የለም ብሎ ነው ያመጣት። እሷ የተናገረችው።
አንቺ ምን ብለሽ ነው ትመጫለሽ?
ምንም ችግር የለውም። ምንድን ነው አንቺ ይኸውልሽ ሱመያ ምንም አይመለከተሽም። አንቺ ይኸውልሽ ሱመያ ስነ ስርዓት አይመለከተሽም። ቤት የመጣችው አይመለከታትም። خلاص የአንቺ ጓደኛ አይደለች እሷ። خلاص አንቺ ይኸውልሽ እኔ ነኝ ያመጣሁት አይደል? ትሄዳለች።
አንተ ያመጣሃት አይደለም፣ ሰው የሌለበት ቤት ነው ቻናል።
ቻናሏን ከፍቼ እሰጣታለሁ፣ ትሄዳለች። ሌላ ነገር አታውሪ። ምን ችግር አለው? ይሄ ክራይ ቤት እኮ ነው። የሰው ቤት ያለ ምን ያረ ቤት ነው። የአንቺን ቤት አይደለም።
ግን አንተ እንደዚህ አይነት ሰው ነው።
ምን እኔ እኮ ምንም ያደረኩት ነገር የለም። ገባች ቁጭ ብላለች። ምንድን ነው ነገ ፎልጻውን ከመጠጥ አድርጎ ለሚሄድ ለባዶ ቤት አይደል እንደሚታወሪው? ሌላ ምን አገኘሽ?
ባዶ ቤት ሌላ ሴትና ወንድ አንድ ቤት ምንድን ነው ሲጀመር? ምንድን ነው ትርጉሙ?
خلاص ቤቱን እኔ አይደል ቤት የቤት አባወራ ነኝ። ክራይ ቤትም ቢሆን በቃ አርፈሽ ቁጭ በይ። አንቺን አይመለከትሽም።
አሁን አንቺ አንድ ጥያቄ ልጠይቅሽ።
ሌላ ነገር አያስፈልግም።
ምን ሆነሽ? እሱን ብቻ ንገሪኝና እሄዳለሁ።
እኔ ባለቤቱ ነኝ። በደንብ ቲክቶክ ላይ ሲጀመር ካለሽ አንቺ ማነሽ ሲጀመር?
ምንድን ነው ሶፊያ ባለቤት ሆነሽ አይደለ? ቁጭ በይ በቃ ትሄጃለሽ። ቁጭ በይ። ምን ትያለሽ?
አንተ ሲጀመር ሌላ ሰው ሲጀመር ዩቱብ ምናምን ከፍትላት ሳይሆን የመጣችው እቺ ሴት ማለት ነው።
خلاص ችግር የለውም። ምንድን ነው በቃ ከፍቼላት ትሄዳለች። ሌላ ነገር የለውም።
ሲጀመር አንተ ይዘሃት መሄድ ትችላለህ።
ለምንድን ነው የምሄደው?
ከዚህ ቤት እንኳን መውጣት
አንቺ ራስሽ ስነ ስርዓት
እህቴ ናት፣ እህቴ ናት፣ እህቴ ናት፣ እህቴ ናት። Prank ነው። እሺ እህቴ ናት፣ እህቴ ናት፣ እህቴ ናት።
Prank ተደርገሽ
ሰላም እንዴት ናችሁ? ሁሉ ሰላም ነው?
እናንተ
ይኸው
እንዲህ ነው።
ይሄ ሀሳብ ያመጣው እኔ ነኝ።
አንድ ነገር ልንገራቸው፣ የሰው ባል ጋር የምትሄዱ ሴቶች እንዲህ ነው።
ትዋረዳላችሁ። ይኸውላችሁ ምንም ችግር የለም። እኔ ጋር የምትፈልጉ ሴቶች አሁን መምጣት ትችላላችሁ። ኑ አብረን ፈታ እንላለን። መምጣት ትችላላችሁ። ማናችሁም
ከወንድ ጋር የምትጀናጀኑ ሺሻ እየነፋችሁ ምድር እሽ እያላችሁ የምትርመጠመጡ አዳሜ ትያዛላችሁ።
እይቴ ናት። ትያዛላችሁ።
እንደዚህ ተርሙዝ ላችሁ አናት ላይ ኳ እንዲህ ነው የሚከሰከሰው።
እሺ አሁን አሁን ይሄ እንደዚህ ይቀመጣል።
ጀግና ግብልኝ።
ይሄ ደግሞ የአንዱ የካሜራን ጭነት አያስፈልግም። ሶፊ
ስሙ ሰላም በይኛ። ምን አንቺ እንዴ በስልክ አወራን እንጂ መቼ
እኔማ አውቄያለሁ። በቃ እሷ
እንዴት እህትሽ ሆና እንዴት ከእኔ ጋር አብረሽ ተጋብረሽ እንዳለሽ አውቀሽ ዋሸሽ።
አውቄያለሁ።
ጉድ ነው ያደረግናት። ቀድመን ደውለናል ለሱመያ ቀድሞ ነግሯታል።
ያ
እህትሽ መጣች ገብታች ብሏት ገባች ብሏታል።
ስለዚህ አሁን
ለእሷ ግን አትንገሪያት።
ግን ይሄ ሁለቱ ፔርሙዝ ሁለቱ አናት ላይ ማረፍ ነበረበት።
አሁን prank ከተደረገው ማን ነው? ሶፊያ
ሶፊያ
እንዴት ነሽ?
አንተም ስለደነገጥክ መልሰህ ራስህን prank ተደርገሃል።
ይኸውልህ ሶፊያ ነግራችኋለሁ፣ ምንም አትልም። መጀመሪያም ነግራችኋለሁ፣ ምንም አትልም። እንኳን ሁለተኛ፣ ሶስተኛ፣ አራተኛም ትድረኛለች።
እንዳያችሁት ነው። በፔርሙዝ
መስሎሽ አዳሜ ትመጪና ጉድ እንዳትሆኚ።
ከዚህ ቤት በፔርሙዝ ብቻ ሳይሆን የዛ ጋር ረከቦት አለ። እሱ ሳይቀር ነው የሚገለበጥባችሁ። ተጠንቀቁ።
ነግሬሻለሁ።
እሱ እንደተናገረ እንዳይመስላችሁ፣ እሱ እንደተናገረ እንዳይመስላችሁ።
ለማንኛውም ሀሳባችሁን እስኪ እናንተ comment ላይ አስቀምጡልን። Prank ኡ ዞሮ ዞሮ ማን ነው?
ተሳክቶላቸዋል፣ ተሳክቶላቸዋል።
ነይ ነይ እዚህ ጋር ነይ ሶፊ እዛ ጋር
ሶፊያ ምንም አትልም፣ ትዕግስተኛ ናት፣ አትናገርም። ለመጠች ማናት ትላለች እንጂ ምንም አትልም። መጀመሪያ እንደነገርኳቸው እሷ ውጭ ስትወጣ ከእሷ ጋር ለሱማያ ነግረናታል። ሱማያ ታውቃለች።
ሱመያም አራዳ ይሄውና ሻይ ቡና ጋዋ አዘጋጅቶ ለእሱ ብሎ ነው እነሱ ወጥቶ
ሱመያ ታውቃለች ሁሉንም ነገር። ግን ሶፊያ ምን ጊዜም በትዕግስት ነው የምታወራው። ብታምን ባታምን ሴት ልጅ ከኔ መጥታ ማደር ትችላለች።
እርፍ ሀገሬን አትልቀቅ።
ምንም ችግር የለም ሶፊያ ጋር።
እውነት እንዳይመስላችሁ።
እውነት እንዳይመስልሽ አዳሜ።
እሱም በጣም ነው የሚወዳት። በጣም ቀልደኞች ናቸው።
አልሜ ሞክሩ ሞክሩ።
አይ አሁን ልንበላ ነው።
ሞክሩ።
አሁን ሌላ ጨዋታ ውስጥ ስለምንገባ ሰላም።
እቺ ሱመያ
Prank ተደርጊያለሁ።
ራማተቱ እኔ ነኝ።
ራመቶቹ እሷ ናት።
ራመቶቹ ይኸውላችሁ ይህ ቪዲዮ አለው እዛ ስለሆነ subscribe፣ like፣ share አድርጉት።
እህቴ ናት።
ከዛ አስፈላጊ ከሆነ ደግሞ አሹም ካለ
ሁሉም ጋር የተለቀቀበት ሁላ እየገባችሁ subscribe አድርጉ። አይከፈልም፣ ምን አይልም፣ ዋጋ አይከፍልም፣ ዶላር አትሰጡም፣ ሪያል አትሰጡም።
ራስ በራሳችን
ችግሩ ይሄ ምንድነው? እኔን ያናደደኝን ያክል
ምን ተሰማሽ? እሷን ጠይቋት እንጂ።
Like ወይም subscribe በመብዛት አለበት።
ምን ተሰማ?
ሶፊያ ምንም ስለማውቃት ነው።
እውነትም እኔ እሱ ትከሻው እንደ አጠገቡ ቁጭ ብዬ ምን ተሰማሽ? እኔም ልጠይቅሽ።
በእርግጥ እሱ ምንም ይሁን ምንም ይፈጠር የትኛውም ስትደውል ማንኛውም ሰው ይናገር አይናገር እኔ በስልኩ አውቃለሁ፣ ችግር የለውም። አንድ ነው። አለመናገሩ ግራ አጋብቶኛል። እኔ ማላውቃት ሴት እንዴት ነው እክሌ ይመጣል ሳይል ቤት ውስጥ ሴት ቁጭ ብላ ማገኘው?
ደንግጠሻል።
ብቻ ያው ምክንያቱም እስከምጠይቅ ድረስ እረጋጋለሁ። ግን እውነቱን ካወቅኩ ግን
ብዙ ዘመዶችን ስለማታውቃቸው ግን ብዙም አትቸኩልም።
ለዛ ነው ረጋ ብላ ሰላ እጇንም ስትሰጠኝ እኮ ስባል በግንባሯ ልትለኝ ነው ብዬ
ላ አትልም። ላ በጭራሽ አልጋ ላይ ቢደርስ ራሱ ሶፊ ምንም አትልም።
የዛሬ Prank ይሄን ይመስላል።
አልጋ ላይ ቢደርስ ራሱ
እንዳላ ጠፋ በጥፊ።
خلاص ሰላም ሁኑልን። እናመሰግናለን ስለነበረን ቆይታ።
እንወዳቸዋለን። Subscribe፣ like፣ share፣ comment።
ሰላም ሁኑ በያላችሁበት።
በሌላ ቪዲዮ እንመጣለን።